ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይህንን ቪዲዮ የሰራሁትኝ 2012 ሳይገባ እንዳሁኑ አፍንጫዬን ጉንፋን ሳይጀምረኝ፣ መስከረም ደግሞ ጠብተው ጥቂት ቀናቶች ሳያልፉ በፊት ነበር ይህን ቪዲዮ የሰራሁትኝ። ቢሆንም ግን ለእናንተ post ማድረግ አልቻልኩም በተለያየ ምክንያት። ለማንኛውም ለዘመን መለወጫ ብዬ የሰራሁትን የኪነቶ አሰራር ለእናንተ ላሳያችሁ እዚህ ተገኝቻለሁኝ። እንደምትወዱት ተስፋ አደርጋለሁ። ይህን ቪዲዮ ከሌሎች ቪዲዮ ለየት ያለ ነው ልላችሁ አልችልም። ምክንያቱም ሁላችሁም በቤታችሁ የተለያየ ሙያ ያላችሁ እንዴት አድርጋችሁ ኪነቶ እንደምታዘጋጁ፣ ኢትዮጵያ ውስጥ ደግሞ እንዲህ አይነት ነገር መስራት በጣም ጎበዝ ሰዎች አሉ እና እኔ ደግሞ ይህ ግን እኔ የማውቀው ወይም ደግሞ የተማርኩትና እኔ አሪፍ ነው ብዬ የማስበውን የኪነቶ አሰራር ነው ማሳያችሁ። ሌላው ደግሞ ደስ የሚለው በቃ የሚሰራ እንዳለ በባህላዊ መንገድ ነው፣ ዘመናዊ አይደለም። እና እንደዚህ ጭስ ምናምን ምናምን አይናፍቅም። የሚናፍቀው ሰው ካለ ግን በቃ ያው የሁሉም ሰው ስሜት እኩል ስላልሆነ እንደዛ ነው እንትን የተባለው። እና መጀመሪያ የሚጀምረው ገብሱን ከመምረጥ ነው። ሰዎች ጥቁር ገብስ ለኪነቶ ጥሩ ነው ይላሉ። ሌሎች ደግሞ አረ ችግር የለውም ይሄ normal ኡም ገብስ ቢሆን አቆላልሽ ወሳኝ ነው ተብሎ ይወራል። እኔ ግን ጠቆር ያለ ገብስ ነው የመረጥኩትኝ። ሰዎች ኪነቶ ሲቆላ በደንብ ርር ተደርጎ መቆላት አለበት ይላሉ። ለእኔ ደግሞ በደንብ ርርም ባይል ግድ የለም። አሁን ምሳሌ ይህ አሁን እየቆላን የምንገኘው የኪነቶ ገብስ ምንም ያረረ አይደለም። እርር የኪነቶ እርር ተደርጎ ይቆላል የሚባለውን ያህል ያረረ አይደለም። ስለዚህ በጣም ሳያር በጣም ደግሞ እንትን ሳይል፣ እንግዲህ በጣም ጥሬ ሳይሆን አለ ከለሩን እዚህ ጋር ታዩታላችሁ። ልክ እንደዛ ሲመስል በጣም እኔ የወደድኩትና አሪፍ የሆነልኝ እንደዚህ አድርጌ ነው። እና ይሄንን እንደዚህ አይነት color ነገር ነው የሆነው። ግን እንትን ይላል በቃ ሲቀዳ፣ ወይኔ ብርጭቆ ላይ ቀድቼ አላሳያችሁም፣ ግን ሲቀዳ በጣም ነው ደስ የሚለው፣ ጣዕሙም ልዩ የሚሆነውና አቆላሉ ለኪነቶ በጣም ወሳኝ ነው ማለት ነው። ሌላው ደግሞ ኪነቶን ኪነቶ የሚያደርገው ያው እንደምታውቁት ኪነቶ ይቀቀላል። እንዲህ ከተቆላ በኋላ ይቀቀላልና ረጅም ሰዓት መብሰል አለበት። እየተፍለቀለቀ እንደዚህ እንደምታዩት በደንብ እየተፍለቀለቀ እሳት እያደረግን በደንብ አድርገን ትክትክ የሆነ ግልብ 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 ሳይሆን እሳት ግን እያደረግን በቃ በደንብ ትክትክ ብሎ መብሰል አለበት። እና እንደዚህ ትክትክ ሲል ከለሩን ይቀይርና የሆነ የጥቁር ማር አይነት ልክ እዚህ ምስሉ ላይ እንደምታዩት አይነት እየሆነ እየሆነ ይመጣል። መጨረሻ ላይም እንደዚህ የዚህን ውጤት ይይዛል ማለት ነው። ከዛ ያው ማጠንፈፍ ነው።
ታዩት እኛ ይህን ኪነቶ ለመስራት ያው አምሽተንም ስለነበር የጀመርነው በአጠቃላይ ያደክማል። እውነት ለመናገር ቀላል አይደለም። ትንሽ በዛ ያለም ስለሰራን አንድ እንግዲህ ያው 8 ሰዓት አካባቢ ምናምን የወጣ ነው፣ ግን ቤት 1 ሰዓት ተኩል 2 ሰዓት ምናምን አካባቢ ወደ ቤታችን ሳንገባ አልቀረንም። ለዚህም ነው በድካም የተነሳ ማር ስጨምር አላሳያችሁም። ግን እኔ ያደረኩት ማር በጣም ንጹህ ማር ነው። የጎጃም ማር ነው። ጓደኛዬ ነች ከጎጃም ያመጣችልኝ። ያው አብረን እዚሁ በስደት ህይወት የምንተዋወቅ ጓደኛ ነበረችኝ። እሷ ነች ያመጣችልኝ። ያው እስካሁን አላልቅ ብሎኛል፣ እየበላሁት ነው። ግን በንጹህ ማር መጀመሪያ ንጹህ ማር ይደረጋል። ልክ እንደዚህ እንደምታዩት ማለት ነው። ከዛ ስኳር እንዲያፈላው ያህል የተወሰነ ስኳር ይጨመራል። ያው አንዳንድ ሰዎች በማር ብቻ ኪነቶ ይሰራሉ። አንዳንድ ሰዎች ደግሞ ስኳር ይጨምራሉ። ግን ያው ስኳር ባይበዛ ጥሩ ነው። የተለያየ ሰው የኪነቶ ሙያ ላይ እርሾ የሚጨምሩ ሰዎች አውቃለሁኝ። ኮካ ኮላ የሚጨምሩ ሰዎች አውቃለሁኝ። ግን በቃ ይሄ አስፈላጊ አይደለም። እንደውም ትክክለኛው አሰራር የኪነቶ ነው ብዬ የማስበው በማር ብቻ የሚደረገው ነው እና ስኳርም አሪፍ ነው ብዬ አላስብም። ግን እንዲቀዝቃዛ ከሆነ ወቅቱ ማለት ነው፣ ብርድ ከሆነ ስኳር ትንሽ አድርገን ማድረግ አለብን የእለት ሁለት እንዲያፈላው ማለት ነው። በተለይ ቶሎ 3 ቀን ምናምን የምሰሩ ከሆነ እንደዛ ከሆነ ቶሎ ይፈላል። ግን ያው ሳምንት ምናምን ከሆነ ግን ጊዜ ስላለው በራሱ ጊዜ ይፈላል ማለት ነው። እና እንደዚህ በቃ አረፋው እንደዚህ ከሆነ በቃ በጣም ቆንጆ ኪነቶ ነው ተብሎ ይታሰባል። ይሄንን ያሉን ጎረቤቶቼ ናቸው። እንግዲህ እንደ ማሩ ሁሉ ቀረፋም ስጨምር እዚህ ቪዲዮ ላይ አይታይም፣ ግን ቀረፋ አድርጌያለሁኝ። ሎሚውንም ረስቼላችሁ ነበረ። ያው የበዓል ወቅትም ስለነበረ እንትን ይላል፣ ሀሳብ አንዳንዴ አይሰበሰብም እና ሀሳቤ መሰብሰብ አቅቶኝ ነበረ። ያው የራሴን ዝም ብዬ እሰራለሁ እንጂ ቪዲዮ እንደምቀርጽ በመሀል ረስቼው ነበረ። እና እንደዚህ ሎሚ ይጨመራል፣ ቀረፋ ይጨመራል። ከዛ ያው የምትፈልጉ ጊዜ በደንብ በማጥለያ እያጠለላችሁ፣ በብርጭቆ እያረጋችሁ፣ በጆግ እያረጋችሁ ይቅርታ ማቅረብ ነው ማለት ነው። እንግዲህ እኔ በዚህ መልክ ኪነቶ ሰርቻለሁ ማለት ነው። የረሳሁት ካለ ፉርሽ ባትሉኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። የምር ናፍቃችሁኛል። ወዳችኋለሁ። ቻው።